የምንገኘው ቻይና ውሃን ከተማ ላይ ነው። እዚህ ጋር ተሰብስበን ይህን ቪዲዮ የምንሰራው ያለንበትን ችግር ለመናገር ነው እና የበሽታው አስከፊነት ምን ያህል እንደሆነ እንድታውቁልን ነው እና ጓደኞች ያለውን ነገር ያሳውቋቸዋል።
አዎ፣ ያው እዚህ ተሰብስበን ሁላችሁ እንደምታየው እዚህ ተሰብስበን ያለ ነው ደልቶን ወይም የተዝናናን አይደለም። በጣም ችግሩ ነው ማለት በምግብ ላይሆን ይችላል፣ ግን የበሽታው አስከፊነት በጣም በጣም እየከረረ ነው እና ቀን በቀን ሰው እየሞተ ነው ያለው ነገር 4000 5000 ቀን በቀን 4000 5000 እየጨመረ ነው እና የህይወታችን ደረጃ በጣም እያሰጋን ስለሆነ በቃ ባጭሩ መጠየቅ የምፈልገው የኢትዮጵያ መንግስት የሆነ ነገር አድርጎ ከዚህ ከተማ እንዲያወጣና እንዲያወጣ ብቻ ነው። ምክንያቱም እኛ አብረን የምንማራቸው ተማሪዎች ጓደኞቻችን ከሌላ ሌላ ሀገራት የሀገራቸው መንግስት አውሮፕላን ልኮ አውጥቷቸዋል። ማለት አብረን ጓደኞቻችን አብረን የምናድረው ጓደኞቻችን እና እኛ እዚህ ጋር ብቸኝነት በጣም ሞራላዊ ጥቃት በጣም እየተሰማን ያለው እና የኢትዮጵያ መንግስት ይህን ሰጥቶ ያግልን በጣም ደስ ይላል።
አዎ፣ እና የበሽታው አስከፊነት እንደዚህ እርስ በርሳችን ራሱ የምንተማመንበት ሁኔታ ላይ አይደለም ያለ ነው። ሁላችንም ስንንቀሳቀስ በማስክ ነው የምንንቀሳቀሰው። ያለንበት ሁኔታ በጣም አስከፊ ነው። ይህንን የኢትዮጵያ መንግስት ግንዛቤ ውስጥ ከቶ ያለንበትን ችግር ወደ መፍትሄው እንዲወስደን እንጠይቃለን።
አዎ፣ ያው ጓደኞቻችን ብዙ ነገር ተናግረዋል። ጓደኞችን ሳይ ዛሬ ቪዲዮ ለመስራት ገና ዛሬ ነው ያየኋቸው። ከ15 ቀን በፊት ነበር ያየኋቸው እና የበሽታውን አስከፊነት ለመግለጽ ያህል ከአንድ ድሮ ከበሽታው ከመፈጠሩ በፊት አብረን ነበር የምንውለው፣ አብረን ነበር ምግብ cook የምናደርገው፣ class የምንሄደው። አሁን የምንቀርጽበት ሰዓት የ record የሚደረግበት ሰዓት ራሱ ከእኩለ ሌሊት በኢትዮጵያ አሳልፈን ነው። ምክንያቱም አንድ ላይ መሆን አይቻልም። ብንያዝ በጣም ተጠያቂ ነን። አንዱ የአንዱ መግባት አይቻልም። ለዚህም በጣም ጊዜ አሳልፈን እየቀረብን ያለ ነው። ይሄ ደግሞ የበሽታውን አስከፊነት ለማሳየት ነው፣ ለመግለጽ ነው እና የሚሰራ ነው እና የምንፈልገው እኛ ሌላ ነገር አይደለም። እኛ ለትምህርት ነበር የመጣ ነው። መጣን፣ ችግር ተፈጥሯል። በገንዘብ መሄድ ብቻ ቢሆን ኖሮ ተነስተን መሄድ እንችል ነበር። ሁሉ ነገር ዝግ ነው እና መንግስት የሆነ እርምጃ መውሰድ አለበት። አንድ ሰው እስኪሞት ድረስ ወይም አንድ አደጋ እስኪፈጠር ድረስ መንግስት መጠበቅ የለበትም። እርምጃ ቢወስዱ እኛም ሀሳባችን የምንገልጸው።
እነሱ ተናግረውታልና አንድ ሰው ውጪ በሚወጣበት ሰዓት አሁን እኛ ብዙ ነው ያለነው እዚህ ትምህርት ቤት ወደ 100 ምናምን እንሆናለን። ሌላም ጥቁር ተማሪዎች አሉና አንድ ሰው ውጪ በሚወጣበት ሰዓት በሽታው በጣም አስከፊነቱ ያው በትንፋሽና በንክኪ የሚተላለፍ በሽታ ነውና ውጭ ወጥቶ የሚመጣበት ሰዓት risk ነው ይዞ የሚወጣው ማለት ነው እና አስቸጋሪ ነው። እንደዚህ በዚህ ሁኔታ እስከ መቼ እንቀጥላለን የሚለው ነው። አሁን ያለንበት እስካሁን እግዚአብሔር ጠብቆናል፣ ወደፊትስ የሚለው ነገር አሳስቦን እና ይህን ቪዲዮ ለመስራታቸው ነው።
ከኛ መሀል እዚህ ጋር አንዳችን ተያዝ ማለት ቀጥታ የምንወሰደው አዲስ የተገነባው ሐኪም ቤት ነው እና ለምሳሌ አንድ ጓደኛዬ ተያዘ ማለት እዚህ ጋር ማናችንም አንጠግበውም። ምክንያቱም ሲያዙ ሁላችንም ያዘ ነው እና ቀጥታ ይዘውት ነው የሚሄዱት ወደዛ። እዛ ሄደ ማለት ደግሞ ምንም አይነት connection አይኖረውም ከኛ ጋር ምንም በቃ ጓደኛችን ምን ሆነ ምን ሆነ አናውቅም። ይሄ እስኪሆን በፊት ደግሞ የኢትዮጵያ መንግስት ያለንበትን ችግር ሰምቶ ከዚህ ሀገር በቃ ቢያወጣን በጣም ስለ ከምታስቡት በላይ በጣም በቃ እኛ ስናወራ እዚህ ጋር ሰብስበን በጣም ከፍቶ ነው። ከዚህ በፊት እኛ ሁሌ ኳስ የምንጫወት የምንዝናና በቃ ሁሌ ደስታ የምንሆን ልጆች ነበር። ግን በዚህ በሽታ ምክንያት ይሄን ለማይሆን ነገር ውስጥ ገብተን በቃ በጣም እየተጨነቅን ያለው። ስለዚህ ጋር ሁላችን emotional ነን እያወራን ያለ ነው ማለት ሁሉም እዚህ ጋር በቃ በጣም በቃ ከምታስቡት በላይ ነው የተጎዳ ነው በዚህ በሽታ ምክንያት። ይሄ ነገር ደግሞ እስከኛ መጠበቅ የለበትም። የኢትዮጵያ መንግስት የሆነ ነገር ፈጥሮ ከዚህ ሀገር እኛ መውጣት አለበት። ምክንያቱም ኢትዮጵያ ዜጎች ነን። ይሄ ደግሞ ግዴታው ነው ባይልም ግዴታው ነው። ምክንያቱም ማንም ሀገር ዜጎቹን እያወጣ ነው። የሆነ ሀገር ኡዝቤኪስታን ይባል ሀገር አራት ተማሪ ብቻ ነበሩ ውሃን ውስጥ የነበረው። አንድ ሙሉ plane ልኮ ነው አራት ተማሪ ሲወጣው። እኛ ደግሞ እዚህ 10 15 ሆነን እንጂ በከተማ ውስጥ 300 በላይ የሚሆኑ ኢትዮጵያውያን ያሉት እና እኛ ተሰብስበን የምናወራው እነሱን ወክለን ነው እና ይሄ ነገር በጣም ተሰሚነት ቢኖረው በጣም ደስ ይለናል።
አዎ፣ እና ከዚህ በተጨማሪ ማውራት የምንፈልገው ነገር ቢኖር ይሄ ነገር በጣም እየቀነሰ የሚሄድ ጉዳይ አይደለም። አሁን ከመጀመሪያ ቀን አሁን መጀመሪያ 5 ሰው ሞተ፣ 15 ሰው፣ 20፣ በየቀኑ እየጨመረ የነበረው 5 ሰው 10 ሰው ነበር እና ይህ ነገር እያደገ ከመጣ በኋላ ጠዋት ጠዋት ስንነሳ የምንነሳው ቀድመን ስንት ሰው ሞተ የሞት ዜና ለመስማት ነው የምንነሳው። Imagine ምን ያህል psychologically እኛን ሊጎዳ እንደሚችል። በሰው ሀገር ነው ያለነው። ጠዋት ስንነሳ መጀመሪያ upload የሚደረጉት የሞት ዜናዎች፣ የተያዙ ሰው ቁጥር፣ ይህን ነገር ስንሰማ psychologically በብዙ ነገር እየተጎዳ ነው እና ይህንን መንግስት ማየት አለበት። በቀን አሁን ለምሳሌ 10 ሰው፣ 20 ሰው፣ 40 ሰው፣ አሁን ዛሬ የሞተው ሰው የሞት ቁጥር 72 ነበር። ጠዋት ስንነሳ የሞት ቁጥር በጎረቤታችን ላይ፣ በጓደኞቻችን፣ በምናውቃቸው በ Chinese ጓደኞቻችን ቤተሰብ ውስጥ እየተፈጠረ ያለ ጉዳይ ነው። እነዚህ ይነግሩናል፣ ይደውሉናል እና ይሄ ነገር እየቀነሰ የሚመጣ ጉዳይ ሳይሆን በጣም እየጨመረ እየሄደ ነው ያለው። ይሄ ነገር በጣም ምን ያህል strict እንደሆነ የዓለም መንግስታቶች ሁላ ተረድተው ህዝቦቻቸውን ከማስወጣት አልፎ ያለፈ የትራንስፖርት እያቋረጡ ነው ያሉት። ይህም ማለት ምን ያህል አሳሳቢ ጉዳይ እንደሆነ፣ እንዴት የሰው ነፍስ ላይ ቸልተኛ እንደሆነ ነው የኢትዮጵያ መንግስት የሚያሳየው። አንድ ሰው በጣም እንትን ሊጠበቅ ይገባል። አንድ የሀገሪቱ ወይም ዜጋ ውጭ ሀገር እስከሄደ ድረስ ልመለስ፣ ወደ ሀገር መልሱኝ፣ ችግር ገጥሞኛል ሲል በህይወት እንደምናውቀው ጠቅላይ ሚኒስትራችን የሞቱ ረዥም ጊዜ በፊት የሞቱ ሬሳ እንትን እንኳን ወደ ኢትዮጵያ ሲገባ ነበር። እኛ በነፍስ እያለን እስክንሞት ነው እንዴ ወይስ ምንድን ነው ሀሳባቸው? በግልጽ እያሳወቁን አይደለም።